ያለሽ ልዩ ጸጋ ያለሽ ልዩ ክብር።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ስዩማን ቀሲስ ምሕረት ሞላ የደቡብ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር ሊቀ ማእምራን ታደሰ ወረታ የደብረ ታቦር ከተማ ወረዳ ቤተ ክህነት ስራ አስኪያጅ፣ እንዲሁም የተከበሩ አባታችን ርዕሰ መምህራን የኔታ መርሻ መብራቱ ቅድም በተገለጸው መልኩ ማለት ነው የተክለ አቋቋም ምስክር መምህርና የጥንታዊት ቤተክርስቲያን ዋና አስተዳዳሪ፣ ክቡር አባታችን መላከ ታቦር የኔታ ዘውዴ የታላቁ የደብረ ታቦር እና የመካነ ብርሃን ቅድስት ሥላሴ ቤተክርስቲያን ዋና አስተዳዳሪና የተክሌ ምክትል ምስክር መምህር፣ እንዲሁም የኔታ ነቃ ጥበብ የሊቃውንቱ ሁሉ አባት ማለት ነው። ሌሎችም በአገልግሎት ያደራችሁ ሊቃውንተ ቤተ እግዚአብሔር አባቶች፣ ካህናት፣ ወንድሞች ዲያቆናት፣ እመቤታችንን ድንግል ማርያምን አክብራችሁ ለመክበር የበረከቱ ተሳታፊ ለመሆን ከሩቅም ከቅርብም የተሰበሰባችሁ ምእመናን አባቶችና ምእመናት እናቶች፣ እህቶችና ወንድሞች በቅድሚያ በኃያሉና በገናናው በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ያሰባሰበን በቸርነቱ የዛሬዋን ዕለት እንድናይ ያበቃን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ቅድም ወንድሜ በኩረ ትጉሃን ጊዜ እንዳሉት ዛሬ የእመቤታችን ልደት ነው። ደግሞ የእመቤታችን ልደት የእርሷ ልደት ብቻ ሳይሆን የእኛም ልደት ነው ማለት ነው። እንግዲህ ሊቃውንቱ ኢትዮጵያዊ ሊቅ ቅዱስ ያሬድ እንደተናገረው ኦ ምዕራግ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ ከምድር እስከ ሰማይ የምትደርስ መሰላል አንቺ ነሽ። ከልጆቹ ሁሉ ከሰዎች ልጆች ሁሉ በፊት የተፈጠረ አዳምም የታደሰብሽ አንቺ ነሽ ሲል እመቤታችን ሰዎች ሁሉ የታደሱባት ከብሌት ወደ ሐዲስነት የተቀየሩባት ዳግም የተወለዱባት ምክንያት የሆነችው እናታችን ድንግል ማርያም ናትና ለዚህ ዕለት ያደረሰን እግዚአብሔርን እስቲ እልል ብላችሁ አመስግኑ። ስለዚህ አጠር ያለ ትምህርተ ወንጌል እንማማራለን። የምንማማርበት ርዕሳችን በመኃልየ መኃልይ ምዕራፍ 4 ከቁጥር 15 ላይ ያለ ኃይለ ቃል ይሆናል።
መካንነት ከሐና ደረሰ። እስከዚህ እስከ ስድስተኛው ትውልድ ድረስ ሲዋለዱ ነበር። ያ ምክነት ግን ከሐና ላይ ደረሰና ሐና ማኅፀኗ ተዘግቶ የማትወልድ ሆነች። በዚህ ምክንያት ምክነቱ ሲመጣ ሀብት ደግሞ የለም። የቅድመ አያቶቿ ሀብት ለነ ሐና ለነ ኢያቄም አልደረሰም። ሀብትም የላቸውም ልጅም የላቸውም ነበር። የሰማችሁ ነው አይደል? ከዚህ በኋላ ያ ሀብቱ የለም ልጅም የለምና በዚህ ሲጨነቁ ሲኖሩ እንዲሁም ከዕለታት አንድ ቀን ሐና ቤተ እግዚአብሔር ሄዳ ልትሳለም እግዚአብሔርን ደጅ ልትጸና ከቤተ መቅደሱ ልትሄድ ስትል የዕለት ልብስ እንኳን ብትለብሰው አጣች። ዛሬ ቤተ እግዚአብሔር መሄድ እፈልግ ነበር፣ ነገር ግን እግዚአብሔር ንጹሕ ባሕርይ ነው፣ ንጹሕ ነገር ይወዳል። ንጹሕ ሁኜ ልብሴም ንጹሕ ሆኖ ብገባ ደስ ይለዋልና ልብስ የለኝም ምን ባደርግ ይሻለኛል እያለች ወገቧን ይዛ ስትንጎባጠጥ ከጎረቤቷ የነበረች አንዲት ሴት ሐና ከኔ እኮ ብዙ ልብስ አለ አለቻት። አንዱን ወስደሽ ለብሰሽም አትሄጂ ትላታለች። ያቺ ጎረቤቷ ዝሙተኛ ነበረች፣ ሴት አዳሪ ናት። እና ሐና አንድ ነገር አለች። እውነት ነው ልብስ አለሽ አንቺ፣ ነገር ግን አንቺ የሰበሰብሽው ልብስ በአስበ ዝሙት በአስበ ደነስ የሰበሰብሽው ገንዘብ ነው እና የዝሙተኞችን ልብስ የዝሙተኞችን ገንዘብ ደግሞ እግዚአብሔር አይፈልቅድምና እርሱንስ አልለብሰውም አለቻት። ያቺ ሴት ተቆጣችና ምን አለች መሰላችሁ? ሐና እኔ ደግሞ ሐናን እንደ ድንጋይ ያደረግካት እንደ እንጨት አቁማት የቀረህ በምን ምክንያት ነው እያልኩ አዝንልሽ ነበር። ለካስ በዚህ ክፋትሽ ነው መካን አድርጎሽ የቀረሽ ብላ ተዘባበተችባት። ያኔ ምርር ብላ አልቅሳ መሄዷም አልቀረ ፈላልጋ ሐና ወደ ቤተ እግዚአብሔር ሄደች። ሄዳ ጸሎት አድርሰው ሲመለሱ የሚገርማችሁ ነገር ያጋጠማት ከቤተ መቅደሱም አንድ ችግር ነበረ። አስቸጋሪ ነው እና ሮቤል የሚባለው ሊቀ ካህናት መስዋዕታቸውን፣ መባቸውን፣ ስለታቸውን ለቤተ መቅደሱ ሲሰጡ ሊቀ ካህናቱ ወጣና እናንተ እነማን ናችሁ? ሐናና ኢያቄም አይደላችሁ? አይ የእናንተን መስዋዕትማ አልቀበልም። በኦሪቱ የተጻፈ አለ፣ ወኢይትዌከፍ መሥዋዕቶሙ ለመካናት፣ መካን የሆኑ ሰዎችን ገንዘባቸውን አትቀበሉ ይላልና እናንተ ያልተባዛችሁት የማትወልዱት ብዙ ተባዙ የተባለውን አምላካዊ ቃል ያልተፈጸመላችሁ በኃጢአታችሁ ምክንያት ነው። ስለዚህ የእናንተን መስዋዕት አልቀበልም ብሎ ሊቀ ካህናቱን መለሳቸው። ከመንደር ተባረሩ፣ ከቤተ መቅደሱም ተባረሩ። ያሳዝናል አይደል? ሐና አዘነች፣ ምርር ብላ አለቀሰች። ኢያቄምም ተያይዘው እያለቀሱ እሷን እያጽናና ወደ ቤታቸው ሲሄዱ ደግሞ ከመንገድ ላይ አዕዋፍ ከግላግለቶቻቸው ጋር ይጫወታሉ ከልጆቻቸው ጋር። ሐና ያን ተመለከተችና ጌታዬ ሆይ እጽዋትን ከባሕርያቸው እንዲያብቡ የምታደርግ፣ እንስሳት አራዊታችን በባሕርያቸው እንዲራቡ የምታደርግ፣ አሳትን በደመና እንዲፈጠሩ የምታደርጋቸው፣ አሳት በመጽሐፍ ቅዱስ አገላለጽ የሚፈጠሩ አሳዎች ደመና ዙሪያውን ባህሩን ከቦ ሲያድሩ አሳዎቹ ጸንሰው ያድራሉ። በሳይንሱ እንኳን በእንቁላል ነው ይራባሉ የሚባለው አይደል የሚባዙት። በመጽሐፍ ቅዱስ ግን እንዲህ አይደለም። ደመና ዙሪያውን ከቦ ሲያድር አሳዎች ተጸንሰው ያድራሉ። በዚያ መልኩ ነው የሚራቡት ነው የሚለው። እና አሳትን በደመና የምትፈጥር ጌታ እኔን ሐናን ምን ብለህ ፈጥረኸኛል ብላ ምርር ብላ አለቀሰችና ወደ ቤታቸው ተያይዘው ሄዱ። በዚህን ሰዓት ነው የሚገርማችሁ ነገር ሐምሌ 30 ቀን ሐናና ኢያቄም ጸሎታቸውን እግዚአብሔር ተቀብሎ ልመናቸውን ሰምቶ አንድ ራእይ ያያሉ። እርሷ ለእርሱ ታያለች፣ እርሱ ደግሞ ለእርሷ ያያል። ኢያቄም ምን አየ ስለ ሐና? አንቺን ሰባቱን ሰማያትን ሰንጥቃ ነጭ ርግብ መታ በራስሽ ላይ ስታርፍ አየኋት። ያቺ ነጭ ርግብ ከራስሽ ተነስታ ደግሞ በቀኝ ጆሮሽ ገብታ በማኅፀንሽ ላይ ስታድር አየኋት ብሎ ለሐና ይነግራታል። ኢያቄም ሐና ደግሞ ለኢያቄም ታያለች። እኔ ደግሞ አንድ ሕልም አይቻለሁ አለችው። መቋሚያ በቤተ መቅደስ ያለችው መቋሚያ አብባ አፍርታ ፍጥረታት ሁሉ ሲመገቧት አየሁት አለችው። ካህናቱ ደግሞ ለአንተ በልዩ ሁኔታ ግምጃ ከወገብ ላይ ሲያስታጥቁ አየሁ፣ ምን አይነት ህልም ነው ብለው በደስታ ተውጠው ደስ ብሏቸው ይህን እያወጡ እያወረዱ አሁንም ህልም ከሚተረጉመው ሰው እየሄዱ እና እርሱም ያላቸው ይህን ነበር፣ ደግ ልጅ ትወልዳላችሁ አላቸው። አይ አንተ አላየውም አላወቅከውም፣ ይህን አልፈታሁም፣ ከዚህ በኋላ እኛ አንወልድም ብለው ትተውት ሄዱ። ከዚያ በኋላ በሚገርም ሁኔታ እንግዲህ እመቤታችን ነሐሴ 7 ቀን በእግዚአብሔር ፈቃድ ማለት ነው፣ በእግዚአብሔር ፈቃድ በመልአኩ አብሳሪነት እናታችን ድንግል ማርያም ተጸነሰች ማለት ነው። ተጸንሳ ነው እንግዲህ ተጸንሳ ሳያምኑ ሐና አላምንም ለሰው አላሳይም ብላ ሳስታ ረጃጅም ልብሶችን ሰፋፊ ቀሚሶችን እየለበሰች እስከ 6 ወር ድረስ ደብቃ ኖረች፣ ለማንም ሳትናገር መግለጽ አቃታት። ደስታዋ እጅግ በዛና ከዕለታት አንድ ቀን መገለጹ አይቀርምና ሳምናስ የሚባል ያጎቷ ልጅ የምትወደው ሐና ነበር። እሱ ሙቶ ተጠርታ ሄደች እና ያልጋውን ጎበር ይዛ እያለቀሰች እየዞረች አለ ያ ሙቶ የነበረው የሳምናስ ልጅ ከአስከሬኑ ብድግ አለና ተነሳና ሰላም ለኪ ኦ ሐና እምሔውቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን ለፈጠረ ለኢየሱስ ክርስቶስ አያቱ የምትሆኝ ሐና ሆይ ለአንቺ ምስጋና ይገባሻል አለና ሰገደላት። በሚገርም ሁኔታ ከሞት ተነስቶ እኮ ነው። የኢየሱስ ክርስቶስ አያቱ የምትሆኝ ሐና ሆይ ሰላምታ ለአንቺ ይገባሻል ብሎ ያ መፈክረ ሕልሙ ያልፈታውን ያ አንተም በመቋሚያ በቤተ መቅደስ አብባ አፍርታ ያየሃት መቋሚያ ደግ ልጅ ትወልዳለህ፣ እሷም ድንግል ማርያም ናት። ፍጥረታት ሁሉ የሚወዷት 24 ሰዓት ሊቃውንቱ ዲያቆናቱ ሰአሊ ለነ ቅድስት እያሉ የሚጠሯት ደግ ልጅ ትወልዳላችሁ ብሎ ያቺ ሰባቱን ሰማያት ሰንጥቃ የመጣችው ርግብ ጻዕዳ የተባለችውን ምንም ኃጢአት ጉድፈት የሌለባት ነውር ነቀፋ የሌለባት እመቤታችን ድንግል ማርያምን የአዳም መርገም ያልተላለፈባትን እርሷን ትወልዳላችሁ ደስ ይበላችሁ ብሎ አበሰራቸው። ሙቱ ተነስቶ ይሄ ህልም ነው እንግዲህ የተፈታው። ይህን ህልም ተርጉሞላቸው እነሱም በደስታ ተውጠው እግዚአብሔርን እያመሰገኑ ከኖሩ በኋላ እናታችን በዚህ ሙት ተነስቶ በመመስከሩ አይሁድ ተቆጡና እኒህማ ከአሁን ቀደም የእሷ ወገኖች የነበሩ እነ ዳዊት እነ ሰሎሞን 40 40 ዘመን ቀጥቅጠው ገዙን። ከየት የሚወለደውማ ሕፃን ምን ይሆን? ስለዚህ አስቀድመን እችን ሴት መግደል አለብን፣ በማኅፀኗ ያለውንም ጽንስ ማቋረጥ አለብን አሉ። አሁን ሐናን ሊገሏት አይሁድ ተሯሯጡ። በዚህን ሰዓት ነው መልአኩ ተገልጾ ሐናን ማለት ነው ለኢያቄም፣ ኢያቄም ሆይ ባለቤትህን ቅድስት ሐናን ያዛትና ወደ አድባረ ሊባኖስ ተሰደድ፣ አይሁድ በምቀኝነት እርሷንም በማኅፀኗ ያለውንም ጽንስ ሊያቋርጡ ነውና ይዘህ ውጣ ተባለ። ከዚህ በኋላ ኢያቄም ሽማግሌው ሐና ሚስቱን ያዘና ወደ አድባረ ሊባኖስ ተሰደዱ ማለት ነው። በስደት ላይ እንዳሉ አራስ የሚያርስ ዘመድ ወገን ሳይኖር እናታችን ድንግል ማርያም በትልቁ ተራራ ላይ አድባረ ሊባኖስ በሚባለው ግንቦት 1 ቀን ዛሬ እናታችን ድንግል ማርያም ተወለደችልን ማለት ነው። ክብር ምስጋና ለእርሱ ይሁንልን። እርሱን ነው እንግዲህ በመጽሔተ መንፈስ ቅዱስ ሊባኖስ መወለዷን የገለጸው ማለት ነው። ሰሎሞን ነቅዐ ገነት፣ አንቺ የገነት ምንጭ ነሽ፣ አዘቅተ ማየ ሕይወት፣ የሕይወት ውሃ ጉድጓድ ነሽ፣ ከሊባኖስም የሚፈስ ወንዝ ነሽ ማለቱ ከሊባኖስ ትወለጃለሽ ብሎ እመቤታችንን የውሃ ጉድጓድ መሆኑን ሕይወት የሆነው ኢየሱስ ክርስቶስን እንደምትወልድልን ነገረን ማለት ነው። ስለዚህ እመቤታችን ለእኛ ባለውለታችን ሕይወት የሆነው ክርስቶስን ያስገኘችልን ድንግል ማርያም ናት እና አባ ሕርያቆስ ሲናገር አብዛኛውን ጊዜ ስለ እመቤታችን ፍቅር ያናድደውና ይናገር ነበረ እና ለምንድን ነው የምትናገር ይሉታል። ስለ እመቤታችን ስለ ክርስቶስ ማትናገር ይሉታል። ሰዎች አሁንም ስለ እመቤታችን ስንናገር ስንሰብክ ክርስቶስን ትተው ይሉናል። አይደለም፣ ክርስቶስን መተው እኮ አይደለም። ክርስቶስ የሚባለው አካል እኮ ድንግል ማርያም እኮ ነው የተወለደው። ከድንግል ማርያም በፊት እኮ ክርስቶስ የሚባል ስም አልነበረም። መድኃኒት የሚባል ኢየሱስ የሚባል ስም እኮ አልነበረም። መናፍቃኑ ኢየሱስ ኢየሱስ ይላሉ። ኢየሱስ የሚባለው ስም እኮ ከድንግል ማርያም ከተወለደ በኋላ ወይም ከድንግል ማርያም የተወለደው ስጋ እኮ ነው ኢየሱስ የተባለው፣ መድኃኒት የተባለው። ስለዚህ መድኃኒቱን ስናነሳ መድኃኒቱን ያስገኘችውን ድንግል ማርያምን መርሳት አይጠበቅብንም አይደል? ለዚያ ነው ብኪ ድኅነ ዓለም ቅዱስ ያሬድ ሲናገር በአንቺ ዓለም ዳነ ወበወልድኪ ኮነ ሰላም፣ በልጅሽም ሰላም ተደረገ ሲል እናታችን ድንግል ማርያምን የገለጻት ማለት ነው። ትላልቁ ነቢያት ተናግረዋል ስለእመቤታችን፣ ስለእመቤታችን ነቢያት ተናግረዋል፣ ሊቃውንቱም ተናግረዋል። ኤፍሬም ሶርያዊውም ስለእመቤታችን በድርሰቱ ተናግሯል። በእንተ ሔዋን ተዐጽወ ኆኅተ ገነት፣ ሔዋን በፈጠረችው ችግር፣ ሔዋን ባመጣችው ዕዳ የገነት በር 5500 ዘመን ተዘግቶብን ይኖር ነበር። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በድንግል ማርያም አማካይነት ግን ተዘግቶ የነበረው የገነት ደጅ ተከፈተልን። ከፈለነ ንብላዕ እምዕፀ ሕይወት፣ ቀድሞ ከዚያ ዕፀ ሕይወት የሚባለውን እንጨት እየቆረጥን እንበላ ነበር። አሁን ግን አማናዊ ዕፀ ሕይወት የተሰኘውን የኢየሱስ ክርስቶስን ስጋውን ደሙን እንድንበላ አደለችን አለ። እንድንበላ አደለችን፣ የምንታደስበት ማለት ነው። ስለዚህ እመቤታችን ሕይወት የሆነውን ኢየሱስ ክርስቶስን ያስገኘችልን መድኃኒታችን ናት። የእኛ መድኃኒት እሷ ናት። በእውነቱ እሷ ባትኖር ዛሬ ክርስቶስን ተነሳ ብንለው፣ ተጠመቀ ብንለው፣ ተጸነሰ ብንለው፣ ስለ እሱ ታሪክ ስናነሳ ድንግል ማርያም የሌለችበት የድነት በዚህ በነገረ ድነት ውስጥ ድንግል ማርያም የሌለችበት ጉዳይ የለም። ትንሣኤውን ዛሬ እናከብራለን አይደል? ትንሣኤውን የት ነው የተነሳው? ከድንግል ማርያም የተወለደው ስጋ እኮ ነው ወገኖች። ስለ ትንሣኤ ማንኛውም ሰው ይናገራል፣ መናፍቃኑም ይናገራሉ አይደል? በየቸርቻቸው ይዋራሉ። ክርስቶስ ተነስቷል፣ መቃብርን ድል አድርጓል ይላሉ። ግን ድል ያደረገው የድንግል ማርያም ስጋ ነው። ከድንግል ማርያም የተወለደው ስጋ እኮ ነው፣ ሌላ አይደለም። ከሰማይ የመጣ ስጋ አይደለም። ቅዱስ ጳውሎስ ሲናገር አኮ ዘነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም ውእቱ። ክርስቶስ እኮ ከሰማይ ያመጣው ስጋ አይደለም። የለበሰው ስጋ ከመላእክትም አይደለም፣ ከመላእክት ወገንም አይደለም። አላ እምዘርአ አብርሃም፣ ከአብርሃም ዘር ከተወለደችው ከድንግል ማርያም የተወለደ አካል ነው፣ ስጋ ነው። ያ ስጋ ነው ዛሬ ተነሳ የምንለው፣ ከድንግል ማርያም የተወለደው ስጋ። አረገ የምንለውም እሱ ከድንግል ማርያም የተወለደው ስጋ ነው። ስለዚህ እመቤታችንን ዛሬ ልደቷን ስናከብር እኛ እርሷ ለእኛ መታደሳችን፣ ሁለተኛ ለመወለዳችን የገነት በር እንዲከፈትልን ስላደረገችልን ነው። እዚህ ሌላ ምክንያት የለውም አይደል? ሌላ ምክንያት የለውም። ሌሎች እንኳን ሃይማኖታቸውን እስከ መካድ ቢደርሱ በድንግል ማርያም ሰዎች ድነዋል። እዚህ አባ ጽጌ የሚባለው ሊቅ ሲናገር አሐዱ ነዳይ ዘክሕደ ሃይማኖቶ፣ አንድ ሃይማኖቱን የካደ ሰው ነበረ። ነገር ግን ሥላሴን፣ መላእክትን፣ ጻድቃን፣ ሰማዕታትን ሁሉ ክዶ ማለት ነው። ኪያኪ ክሂደ ሶበ አበየ በቅድመ ሰይጣን ዘአስሐቶ፣ ነገር ግን ያ ሰይጣን ሲያሳስተው አንቺን አልክድም ስላለ፣ አንቺን አልክድም ስላለ ኪያኪ ክሂደ ሶበ አበየ በቅድመ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቋቶ፣ ወደ ገሃነመ እሳት ሊወረወር የነበረው ያ የድሃ ነፍስ ማለት ነው። ለወርቅ ብሎ ለገንዘብ ብሎ ቅዱሳኑን መላእክቱን ክዶ የነበረው ሰውዬ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቋቶ፣ ነፍሱን ከገሃነም ወደ ገሃነም ከመወርወር አንቺ አዳንሽው አለ። አያችሁ፣ አንቺ አዳንሽው። ስለዚህ ለመዳናችን ምክንያት ድንግል ማርያም ናት ማለት ነው። እና ነቢያት በቅርብ ሩቅ በመጽሔተ መንፈስ ቅዱስ በዚህ መልኩ ገልጸዋታልና እመቤታችን የውሃ የሕይወት ውሃ ዝም ብሎ ውሃ ሳይሆን የሕይወት ውሃ ጉድጓድ ናት፣ ምንጭ ናት። ኢየሱስ ክርስቶስ ዛሬ የምንጠጣው ማየ ገቦ ከድንግል ማርያም የተነሳው ስጋ ወይም ከድንግል ማርያም የተነሳው ደም ነውና ስለዚህ እመቤታችን ለድነታችን ምክንያት ናትና ዛሬ እመቤታችን አድባረ ሊባኖስ በስደት ተወልዳለች ማለት ነው። ያኔ ምዕመናኑ ደስ ያላቸውና መካኒቱ ወለደች ብለው ጥሬ ያለው ጥሬ፣ ንፍሮ ያለው ንፍሮ እየያዘ ወደ ሐና ይጠይቋት ነበር፣ በዚያ በበረሃ ስለወለደችው ማለት ነው። ለዚያ ነው ዛሬ ክርስቲያን የሆነ ሁሉ በየመንደሩ ንፍሮ እየነፈረ አብሮ እግዚአብሔርን የሚያመሰግነው፣ ድንግል ማርያምን የሚያስታውሰው ዝክር ነው። ያኔ ሌላ የምትታረስበት አጥሚት ወተት አልነበራትም ሐና። ንፍሮ ነው ድሆች የያዙትን ይዘው ሐናን የጠየቋት፣ የአራስ ማረሻ ንፍሮ ማለት ነው። ሌላ የሚጠይቃት ሰው አልነበረም፣ ስደተኛ ናትና። ስለዚህ ዛሬ በየመንደሩ ንፍሮ እናነፍራለን፣ አብረን እናመሰግናለን። ድንግል ማርያምን በዚያ መልኩ ተወለደችልን እያልን እናስባታለንና እንግዲህ የአባቶቻችን ትንቢት የተፈጸመበት፣ የአበው ሱባኤ ተቆጥሮ የተፈጸመበት፣ አዳም የታደሰባት፣ ከምድር እስከ ሰማይ የደረሰች መሰላል የእኛን ጸሎት ለማሳረግ የእግዚአብሔርን ቸርነት ለማምጣት ምክንያት የሆነችን ድንግል ማርያም ናትና ለዚህ ዕለት ያደረሰን ያሰባሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።